አሁን የማወራው ነገር ብዙ ሰዎችን ደስ ላይል ይችላል፣ ግን በ2018 የቤት ዋጋ ሊጨምር እንደሚችል ስንቶቻችሁ ታውቃላችሁ? የቤት ማሻሻጥ ስራ ውስጥ በቆየንባቸው ጊዜያት በታዘብነው መሰረት የቤት ዋጋ ከ2012 ዓ.ም. እስከ 2015 ዓ.ም. ድረስ በእጥፍ እየጨመረ የመጣ ነበረ። ለምሳሌ የ3 ሚሊዮን ቤት በ2012 ዓ.ም. ላይ የ3 ሚሊዮን ቤት የነበረ ቤት በአመቱ 6 ሚሊዮን፣ ከዛም በአመቱ 12 ሚሊዮን፣ ከዛም በአመቱ 24 ሚሊዮን ገብቶ ነበር። በእጥፍ በእጥፍ እየጨመረ። ነገር ግን 2016 እና 17 ላይ በአንጻሩ ዋጋው ቀንሷል። አቀናነሱ ግን እንዳጨማመሩ አልነበረም። ለምሳሌ የ24 ሚሊዮኑ ቤት በ2 ዓመት ውስጥ በ2016 እና 17 ቀንሶ ወደ 20 እና ወደ 19 ሚሊዮን ነበር የወረደው። እንዳጨማመሩ በአንጻሩ እጥፍ እጥፍ የሆነ አቀናነስ አልነበረም እየቀነሰ የነበረው። በወቅቱ የቤት ዋጋ እንዲቀንስ የሆነበት የተለያዩ ምክንያቶች ቢኖሩም አንደኛው ለምሳሌ መንግስት የባንክ ብድር እንዲቆም ያደረገበት ምክንያት ነው። Almost ሙሉ ለሙሉ የባንክ ብድር ቆሞ ነበረ። አጠቃላይ በቤት ብቻ ሳይሆን ሌሎች ሸቀጣሸቀጦችም ዋጋቸው እንዲረክስ በሚል፣ ኑሮ ውድነትን ለመቀነስ በሚል የባንክ ብድር ቆሞ ነበረ። ይሄ ደግሞ የባንክ ብድር መቆሙ በኢኮኖሚ ውስጥ የሚንቀሳቀሰውም ገንዘብ እንዲቀንስ አድርጎታል። የገንዘብ እጥረት እንዲፈጠር አድርጎታል። ይህ የገንዘብ እጥረት ሲፈጠር ደግሞ የቤት ዋጋ ደግሞ ለተከታታይ ዓመታት ዋጋው እየጨመረ ነበር የቤት ዋጋ። በዚህም ምክንያት የቤት ዋጋ ዋጋው ላይ ተሰቅሏል። እዚህ ጋር ሰው ገንዘብ ከፍሎ የመግዛት አቅሙ ተዳክሟል። በዚህ ምክንያት የ supply ና demand ችግር መጣ ማለት ነው። ቤቱ እያለ ከፍሎ መግዛት የሚችል ሰው ስላልነበረ ማለት ነው። በዚህ ምክንያት የቤት ዋጋ እንዲቀንስ ሆኗል። ሌሎች የተለያዩ ምክንያቶችም ነበሩ። ለምሳሌ የተለያዩ አዋጆች መውጣታቸው፣ በየጊዜው የነበሩ ነገሮች፣ እንዲሁም የተለያዩ ምክንያቶች ነበሩ የቤት ዋጋ እንዲቀንስ ያደረገባቸው ምክንያቶች። አሁን ላይ ያለው ሁኔታ ግን ከዚህ በላይ ይቀንሳል የሚያስብሉ ምክንያቶች ቢኖሩም፣ ለምሳሌ ይቀንሳል ከዚህ በላይ የሚያስብሉ ምክንያቶች መካከል ለምሳሌ መንግስት በተከታታይ ያወጣቸው የመሬት ጨረታዎች፣ በብዛት ያወጣቸው የመሬት ጨረታዎች ካሁን በኋላም የሚወጡ ስላሉ፣ እንዲሁም ደግሞ በአብሮ ማልማት መንግስት ሰፋፊ መሬቶችን ለአልሚዎች የሰጠበት ያለው ሁኔታ የቤት ገበያውን እንዳይወደድ፣ ከዚህ በላይ እንዳይወደድ ሊያደርገው ይችላል የሚል ምክንያቶች ይሰጣሉ። ከዚህ በተጨማሪም ደግሞ የሰው የቤት የመግዛት አቅሙ አሁን ብዙ ባለመዳበሩ ዋጋውም ከዚህ በላይ ሊቀንስ ይችላል የሚሉ ግምቶች አሉ። በአሁኑ ወቅት ባለፉት 2-3 ወራት ማለትም ሰኔ፣ ሐምሌ፣ ነሐሴ 2017 በያዝነው ባለቀው ዓመት ውስጥ ማለት ነው፣ ቤቶች በተሻለ ሁኔታ እየተሸጡ ሲሆን ለዓመታት ሳይሸጡ የቆዩ ቤቶች በእነዚህ ወራት ውስጥ እየተሸጡ ይገኛሉ። ዋጋቸውም የመጨመር አዝማሚያ ይታይባቸዋል። በዚህ ላይ መንግስት እንደገለጸው የባንክ ብድር ሙሉ ለሙሉ 2018 ዓመተ ምህረት ይጀምራል ስላለ በዛ መሰረት የባንክ ብድር ሙሉ ለሙሉ የሚጀመር፣ ያለ ምንም ገደብ የሚጀመር ከሆነ አሁን ካለው ሁኔታ ጋር ተጨምሮ የቤት ዋጋ ይጨምራል የሚል ግምት እኛ እንደ ስራ ውስጥ እንዳለ ሰው እንገምታለን። ነገር ግን የሰው የመግዛት አቅም በመዳከሙ እንደ 2012፣ 2013፣ 2014 እንደዛ እንደ ባለፉት ዓመታት የቤት ዋጋ እጥፍ እጥፍ እያለ ይጨምራል የሚል ግምት የለንም። ነገር ግን ቀስ ብሎ ያዘገመ ዘገም ያለ ጭማሪ ግን እንጠብቃለን። እኛ ገበያ ውስጥ ሆነን እየተመለከትን የግል ግምታችንን አስቀምጠን፣ እናንተስ 2018 ላይ የቤት ዋጋ እንዴት ይሆናል? በ comment አሳውቁን።